በቃ እኔም ልብስ ልቀይር።
አይ አምላኬ፣ ቆይ ምንድን ነው ሁሉም እኔና ምሩ ላይ እየተነሳብን ያለው?
አምላኬ ማረኝ ማረኝ አልኩ። አንተ ግን እምቢ ብለኛል። ለማን ውስጥ የላውረው? ቆይ ሁሌም እኮ ለሰው ሮሮ መናገር ይከብዳል። ናኦሜን ግን አትፈትንብኝ። በቃ ምንም ይሁን እኔ እንደጀመርከኝ ቁጣህን ሁሉ እኔ ላይ ጨርሰው። አምላኬ ናኦሜን ምንም አላመንኩት እና ይህን ጥርጣሬን እውነት አድርግልኝ እባክህ። ናኦሜ እንደ እኔ ጎዶሎ ሆኖ ሲሰቃይ ማየት አልችልም። አደራህን እባክህን የኔ ጌታ እባክህን።
ወይ ልጅ፣ አሁን የምትነግሪኝ እውነት ነው?
አዎ ቴቴ፣ ከአንድም ሁለት ሶስት ቦታ ጠይቀናል፣ ግን በቃ እውነት ነው።
እንዲሁ ልጄ ምን አየብኝ?
ቴቴ፣ አሁን ላይ ናሆም በጣም ተሰምቶታል። እንደዚህ ነህ ሲባል በቀላሉ መቀበል አይችልም። ስለዚህ እኛ በተቻለን አቅም እሱን ማጽናናት እንጂ እንዲናደድ ማድረግ የለብንም።
አዎ እሱስ ልክ ነህ። አሁን የት ደርሶ ይሆን?
እየመጣ ነው።
ወይ ልጄ አብጠለጠልኩት። እኔ የዛች ሚስቱ ተንኮል ይሆናል ብዬ ነበር።
አይ ቴቴ፣ ምሩ አይደለም እሱን በውሸት እንደዚህ በል ልትለው ይቅርና ጨረት እንኳን እንዲነካው እኮ አትፈልግም።
እኛ መስሎን ነበር በጊዜው ነው።
ብቻ ግን
ልጄ ይቅር በለኝ፣ ይቅር በለኝ ልጄ፣ ይቅር በለኝ ልጄ፣ በእናትህ ይቅር በለኝ።
እኔ አልተገኘሁሽም። እሺ
እኔማ እኮ ልጄ ውሸት መስሎኝ ነበር።
እማ ቢቀለድ ቢቀለድ በእንደዚህ ነገር ይቀለዳል? እንዴት ዋሽ?
ያው እኔ ሁልጊዜ ውለዱ ውለዱ ስለምን ይሄንን ለመሸሽ መስሎኝ ነው።
እና ታዲያ ቢሸሽስ ይሄን ያደርጋሉ?
አይዞህ ልጄ፣ ትወልዳለህ፣ ሐኪም ጋር እንሄዳለን። እግዚአብሔርማ ያውቃል። እኔ ካለ ፍሬማ አትቀርም እንዴ።
አዎ ይህንን ፊት የሚያስደግም
አንተ በልጄ ትቀልዳለህ።
እና አንቺ እንዳታውቂ ብሎ ነው እንጂ ናሆም ካወቀ ቆይቷል።
አዎ ከተመረመረን እኮ 4 ወር አልፎናል።
እና እናቱ ምን አለችሽ? ቆይ
እኔ ልጅ ልጅ እንዳልልሽ አንቺ ነሽ ያሳሸሽው አለችኝ።
እሷ ደግሞ ምን ሆና ነው?
አላውቅም፣ ብቻ በጣም ጠልታኛለች።
እንኳንም አማት አልኖረኝ።
እንዴ አንቺ ተይ እንደዚያ አይባልም።
እና ምን ልበል? እሷ ድሮ ፈታ ያለች ነበረች። አሁን ያት እንዴት እንደምትሆን። ሲጀመር ያማት ጥሩ የለውም።
ኦ ክብሮም እንደዚህ ስትይ እንዳይሰማሽ።
ቆይ ሲጀመር ወንድ ልጅን ስታገቢ ከነ ቤተሰቡ ነው።
እና አላገባም እያልሽ ነው?
እሱን እንጃ። የተፈቃሪውን ጸባይ እያየን እንወስናለን።
ሳታይ ያፈቀርሽ አትምዘይ።
አአ ሰውንማ ቶሎ አትመኝ። ሰው እኮ ብዙ አይነት ባህሪ አለው።
ምን ምን አይነት?
እንዴ አንዳንዱ መጀመሪያ ትክክለኛ የሆነ ባህሪውን ያሳይሻል። አንዳንዱ ደግሞ ተለሳልሶ ገብቶ አሳርሽን ያበላሻል። ደግሞ አንዳንዱ በጭቃ የተለወሰ ወርቅ የሆነ ባህሪውን ትንሽ ያሳይሽና ከዛ በኋላ ወደ ህይወቱ ስትገቢ እንደ እንቁ የሚያበራ ህይወት ያኖርሻል።
ይህ ሁሉ ስለ ሰው ልጆች እውቀት አለሽ ማለት ነው?
አዎ፣ በተለይ ስለ እስስት መሳይ ስለሆኑ ወንዶች በደንብ ነው ያጠናሁት። እንደውም የምርቃት ፎቶ አለኝ፣ ቤት ስመጪ አሳይሻለሁ። አዎ እንደሱ ሳቂ እንጂ እኔ እኮ አስደነገጥሽኝ ቤት ነኝ ስትይኝ።
አዎ ዛሬ ደግሞ ወጥቼ በወጣሁበት ብትመጣ ብዬ እኮ ነው የናኦሚ እናት።
አይ በቃ ለትንሽ ጊዜ ቤት መሆን አይከፋም።
አዎ በቃ ምሳ እንብላ፣ እኔ እርቦኛል።
ዘመናችን ከፋ። በቃ ምሩ መራብ ጀመርሽ።
በቃ ላሙቅ ቶሎ በይ።
እንዴት ነው እባክሽ ዛሬ አደብሽን የገዛሽው?
እንዴ ኪራዬ እኮ ምንም ካረበሽ የሆነ ቦታ ወስድሻለሁ ብሎኝ ነው።
በ mood ሸወደሽ ማለት ነው። እኔ የምልሽ ቅድም ጽዬ ምን አድርገሽ ነው እንደዛ ስጮብሽ የነበረው?
እንዴ ሳሎን ገብቼባት ነው። ግን እኮ የማየ ጓደኛ ናት ይዛኝ የገባችሁ።
እሱንማ አየሁኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ተተረፍረፍ ይበልልን እያልን ጽናትን ይዘን ከች ብለናል። የናሆሚ እናት ምን አስባ ነው እንደዚህ ቁም ስቅሏን እያስጣጣቻት ትገኛለች ሜሩን? እንግዲህ ልጅ ከፈጣሪ ነው። ናሆሜ ግን የእውነት ትክክለኛ አስተን አይደለም ውሳኔ አይደለም እየወሰንክ ያለከው ማለት ነው። ምክንያቱም እናትህ ርቃ መሄዷ ስለማይቀር ቤት እናት ጋር ሆና ደህነኛ ልትሆን አትችልም። ምክንያቱም ያችኛዋ ቀውጤ ሴትዮ ናት በምትሰራቸው ፊልሞች በሙሉ ክፋትን ከእናንተኗ ያዘለች ሴት ስለሆነ ማለት ነው። እና ይሄን ያክል ርቀህ መሄድ አይጠበቅብህም ነበረ። ለሚሩ ስትለው ይሄን ሁላ እየሆንክ ያለኸው ነገር ግን እንግዲህ እንደዛ መሆን አልነበረበትም። መሩ እንግዲህ ቅንጭላቷ ተዛብቷል። እዚህ የሰኑ እህት እያጨናነቀቻት ትገኛለች። ሰኑ ቤት መቀየሯን አውቃባት ሌላ ታሪክ ውስጥ አስገብታታለች። ቦርጫው ነግሮባታል ማለት ነው። እሷም እንደ ጉር ጨንቋታል። ለምንድን ነው የቀየርሽው? ለምንድን ነው እስካሁን ለእኔ ያልነገርሽ? ብላ ኦኦ እያለችባት ትገኛለች። ሰኑ ደግሞ ከእህቷ ውጭ ሌላ ማንምንም ልትሰማም ልትረዳም የማትችለው ነገር ነው። ሁለ ነገሯን እህቷ ያለቻትን ነበር እየሰማች የነበረው። አሁን ላይ ግን ነገራቶች ሁሉ ድብልቅልቃቸው ወጥቶባታል በሰኑ ጉዳይ ማለት ነው። ብሩኬን እንዲያፈቀረች ብታቅማ ምን ልትል እንደሆነ የማይታሰብ ነው። የሰኑት ሀርዲ ናት። እዚህ ሁኔታ ላይ እንድትሆን አትፈልግም። ፍቅርም ውስጥ እንድትገባ አትፈልግም። ሁሉም ወንድ አንድ አይነት ነው የሚመስላት። ሁሉም ሴት አንድ አይነት እንዳልሆነ ሁሉ ሁሉም ሴት አንድ አይነት ነው ማለት አይቻልም።
Hello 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 እህቴ።
ምንድን ነው?
እህቴ ቤቱን እንደቀየርኩ አወቀች።
ማን ነገራት?
አላቅም፣ ግን ትናንትና ከስራ ቦታ ሰርቪስ አምጥቶኝ ነበር። ምናልባት አለቄ ነግሯት ይሆናል።
ምንድን ነው ያለቃሽ ግን ውሃ ቀጠለ ነው እንደ እያንዳንዱ ነገር የሚነግራት?
እንዴ ክብሮም፣ እህቴና አለቄ እኮ የጠበቀ ወዳጅነት አላቸው። ለዛ እኮ ነው እሱ ጋር እንድሰራ የፈቀደችልኝ። እንዴ ለዛ አይደል እንዴ እንደፈለኩ እየሆንኩ የምሰራው።
እና ወይ ልታስረጃት ሞክሪያ።
ምን ብዬ? በቃ አሁንማ ልታለቅስብኝ ነው። እኔ እህቴ ምንም ነገር ልደብቃት አልፈልግም።
በቃ ሰኒ አታስቢ። አሁን ስለተናደደች
ምንም አይታየኝም።
ኧረ ሊሊ፣ ኧረ ሊሊ፣ የናኦልን እናት እንዲያው እንደ ጉድ ተጫወተች። ቤቲ ነገረኛው አንድ አጋጣሚ ደረጃ ላይ ስታገኛት እንግዲህ ነገሩን እያከረረችው ሄዳለች። አር እንግዲህም ነገረኛዋ የናሆም እናት direct ወደ እህቷ ነው ወደ ጓደኛዋ ነው የምትናገረው። ምክንያቱም ለነገር አሁን ብለው ስለሆነ እየመጡ ያሉት። ሳሎን ላይ ከች ትረጋታለች። ሳሎን ላይ እንደመጣች እንግዲህ ስትመጣ ለምንድን ነው የመጣሽው ትለኛለች ብላ ሌላ ሌላ ነገር እያወራችው ትገኛለች። የናሆም እናት 2 ነጥብ አግኝታ እየሄደች ነው። የላይ ተላይ ሰው ይመስላሉ፣ ውስጣቸው ግን መጥፎ ነው የሚለውን በአንድ በቷ እንግዲህ እያሰላሰለችው ትገኛለች። ቤቲ ማስመሰሉን እንዴት ካለች እየዋነችበት ነው። እንደዛው እያለ እየቀጠለ ትገኛለች። ቤቲ ግማሽ ነው እውነት የሚጋለጥባት የእውነትን እንኳን አይደለም እያስመሰለኝ ነው የምትገኘው። ጽናት እዚህ ላይ እንግዲህ መከራና ስቃይ እየበዛባት ይገኛል ማለት ነው። እና ውድና የተከበራችሁ የቻናል የቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ግዛችሁ አይለየን እያልን እንቀጥላለን ማለት ነው።